የክርስትና እምነት የአዲስ ኪዳን እምነት እግዚአብሔር ወልድ ሁለት ልደት አለው ብሎ ማመን ነው። መጀመሪያ የማን ልጅ ነው ብለናል? ዓለም ሳይፈጠር የአብ የባህሪ ልጅ ነው። ድህረ ዓለም ወደዚህ ምድር መጥቶ የማን ልጅ ነው ብለናል? ከማን ተወለደ? ከቅድስት ድንግል ማርያም ተወለደ ብሎ ማመን ነው። ያ ማለት ደግሞ ሲተረጎም ዓለም ሳይፈጠር ያለ አባት ያለ እናት የአብ የባህሪ ልጅ ነው። ለሰማያዊ ልደቱ የአብ ልጅ ነው ስንል እናት አላስፈለገችውም ማለት ነው። ያለ እናት የአብ የባህሪ ልጅ ነው። ድህረ ዓለም ደግሞ ከድንግል ተወለደ ስንል አባት ሳያስፈልገው ያለ አባት ከድንግል ማርያም የተወለደ ወልደ አብ ወልደ ማርያም በተዋህዶ ከበረ ብለን የምናምነው እምነት ተዋህዶ እምነት ይባላል ማለት ነው። የአዲስ ኪዳን እምነት ይህንን ጥልቅ መሰረት የተባለው ይሄ ነው። ይህን አምኖ መኖር ማለት ነው። በዚህ ላይ ይህንን አምነው አውቀው ተረድተው ሃይማኖታቸውን የማይኖሩ ሰዎች ሃይማኖታችን ሳናውቅ የምንኖር ከሆነ በአሸዋ ላይ የተሰራን ቤት ነን። ሃይማኖታችን ግን አውቀነው ተረድተነው ብንጠየቅ መልስ እየሰጠን የምንኖር ከሆነ በጥልቅ መሰረት ላይ የተሰራ ቤት የተባለው ሃይማኖትን አውቆ ለተጠየቀው ጥያቄ መልስ የሚሰጥ እንጂ መናፍቅ ጥቅስ ሲጠቅስ የሚደነግጥ ክርስቲያን እሱ ባሸዋ ላይ የተሰራ ቤት ነው ማለት ነው። ክርስቶስም ሲከሰስባት የነበረችው ይህችው ሰንበት ናት። ስጋ ለብሶ ወደዚህ ምድር ከመጣ በኋላ በዚህ ምድር ላይ ሲኖር በሕገ ኦሪት ነው የኖረው። እንደ ኦሪቱ ሕግና ስርዓት ባህል በዓላቸውን ሁሉ እያከበረ በእነሱ ሕግ ነው ያደገው ክርስቶስ ራሱ ማለት ነው። ድንግል ማርያም በእነሱ ሕግ ነው ያደገችው። ግን በዚህ ሰዓት የአዲስ ኪዳኗ ሰንበት አልነበረችምና ሲከሰስ ሰንበት የተፈጠረው ለእኛ ነው፣ ልንጠቀምበት። ምን ልንጠቀምበት? መንፈሳዊ ስራ ልንሰራበት፣ ልንቀድስበት፣ ልናስቀድስበት፣ የቻሉ ደግሞ የበቁ ደግሞ ድውይ ሊፈውስበት፣ ለምጽ ሊያነጹበት፣ ዕውር ሊያበሩበት፣ ሙት ሊያስነሱበት እንደ አባቶቻችን ማለት ይህን ሊያደርጉበት ነው። ያን ያልቻለ ደግሞ የተጣላ ሊያስታርቅ፣ የተቀማ ሊያስክስ ሊያስመልስ፣ የተበደለ ሊያስክስ። አንዳንዱ የሚከተለው ይሴኒ ላህዩ ሙሉደ እጓለ እመሕያው ዳዊት በመዝሙር 44 ላይ ከሰው ልጆች ሁሉ ደምግባቱ የተዋበ ያማረ ነው ይለዋል ክርስቶስን፣ መድኃኒታችን ኢየሱስ ክርስቶስን። ስለዚህ ደምግባቱ ውብ ነው ልዩ ነው ብለው ሰዎች ሲያወሩ ደምግባቱን ለማየት የሚመጡ ሰዎች ነበሩ። ለአምነውበት አምላክነቱን አምነውበት ሳይሆን ለዚህ ብቻ የሚመጡ ሰዎች የሚከተሉ ሰዎች ነበሩ። በአንጻሩ እንደገና ደግሞ እርቧቸው የሚበሉት ያጡ እሱ መና በምድረ በዳ እያበረከተ ያበላል። ለብዙ ሺህ ሕዝብ ሁለት ዓሣ አምስት እንጀራ አድርጎ ማጥገብ ይችላል። ስለዚህ እያበዛ እየመገበ ነው ብዙ ሕዝብ የሚመግብ አለ ስላሏቸው ይህን ታምር ሰምተው እሱ የሚመግብ ከሆነ ከዚህ ለምን እንራባለን? ለምንስ እንደክማለን? ስራ እንሰራለን ብለው ሆዳቸውን አምልከው ደግሞ ለምግብ ብቻ የሚከተለው ብዙ ሕዝብ ነበረ ይላል። እንደገናም ደግሞ በብሉይ ኪዳን የሚጠሏችሁን ጥሉ የሚወዳችሁን ውደዱ ይል ነበረ። እውነት እላችኋለሁ የሚጠሏችሁንማ ብትጠሉ የወደዷችሁን ብትወዱ ምን ዋጋ አለው? እኔ ግን እውነት እላችኋለሁ የሚጠሏችሁንም ጭምር ውደዱ ነው። የሚጠላህን ውደድ፣ የሚወድህን እንደምትወደው በዚያው ልክ ደግሞ የሚጠላችሁን የሚጠላህንም ምን በለው። ክቡራን ሊቃውንተ ቤተክርስቲያን፣ መምህራን፣ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ መዘምራን በየማዕረጋችሁ ለሰማይ ከዋክብትን ለምድር እጽዋትን ውበት ያደረገ እግዚአብሔር ለዚች ታላቅ ቤተክርስቲያን ውበት ያደረጋችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ልጆች፣ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን እንዲሁም ሕፃናት በኃያሉ በእግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንኳን አደረሳችሁ። እንደ እግዚአብሔር መልካም ፈቃድ የተለመደውን ተከታታይ ትምህርታችን ነው የምንማማረው። ባለፈው ታስታውሱ ከሆነ ምዕራፍ 5 የሉቃስ ወንጌልን ነው ስንማማር የነበረው ማለት ነው። ምዕራፍ 5ን አይተናል። ስለምን እንደሚናገር በውስጡ ምን ምን ታሪክ እንዳለው ስንት አንቀጽ እንዳለው አይተናል። ዛሬ የምንቀጥለው ምዕራፍ 6 ነው ማለት ነው። ምዕራፍ 6 ብዙ አንቀጽ አለው። ከ9 ያላነሰ አንቀጽ አለው። በአንቀጽ በአንቀጽ ስንከፍለው ማለት ነው። ነገር ግን በውስጡ ደግሞ ከባለፈውም ተደጋጋሚ ታሪኮች ተደጋጋሚ ሐሳብ ያላቸውን ነገሮች እነሱን ሳንደግማቸው አዳዲስ ያልተባሉ ነገሮችን ብቻ ላይ ከሰዓታችን ጋር እናያለን ማለት ነው። ሉቃስ 6 ሲጀምር ወእምዝ ወፈረ እግዚእ ኢየሱስ ማእከለ ገራውህ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በእርሻ መካከል ሄደ፣ ምስለ አርዳኢሁ ከተማሪዎቹ ጋር፣ ወሀለው አርዳኢሁ ወይም ተማሪዎቹም አብረውት ነበሩ ይላል።
በእርሻ መካከል እንግዲህ በዚህ ምድር ላይ እየተመላለሰ ወንጌልን በሚያስተምርበት ጊዜ በተለያየ ቦታ ሰው እንደሚሄድ ማለት ነው። አንዳንድ ጊዜ ገበሬዎች ባሉበት አካባቢ፣ በገጠሩ አካባቢ እየሄደ ገበሬዎችን ያስተምር ስለነበረ፣ እንዲሁም ነጋዴዎች ባሉበት አካባቢ፣ በንግድ ቦታ አካባቢ እየሄደ ያስተምር ነበረ። እንደገናም ደግሞ በውሃ አካባቢ አሳ የሚያጠምዱ ውሃ ዋና ላይ ያሉትንም ለማስተማር ወደ ባህር ዳር ሂዶ በዚያም በታንኳ ላይ የሆነ ያስተምር ነበረ። ምክንያቱም ወንጌል ለሁሉም መዳረስ ስላለበት ዋናው የወንጌል ተልእኮ ቦታ፣ ሰፈርና መንደር፣ ቋንቋና ነገድ ሳይገድበው ለሁሉም መድረስ ስላለበት ማለት ነው። ጌታችን በዚህ መንገድ ያስተምር ነበር። በሁሉም ቦታ እየተገኘ ሁሉንም ያስተምር ነበረ። ምክንያቱም ለሁሉም ሕይወት ሆኖ የተሰጠ በምድር ላይ ልዩ ጸጋ ለሰው ልጆች ምንድን ነው ከተባለ የመጀመሪያውና ቀዳሚው ነገር በሃይማኖት ከወንጌል የበለጠ ስጦታ የለም። የመጀመሪያው ስጦታ ነው ማለት ነው። ይህንን ስጦታ ደግሞ ለተወሰነ ነገድ፣ ለተወሰነ ጎሳ ወይም ለተወሰነ አካባቢ ሳይሆን ዓለምን ሁሉ ለፍጥረት ሁሉ ስበኩ እንደተባለ ወንጌልን ሂዱ ፍጥረትን ሁሉ ስበኩ፣ አሕዛብን ሁሉ እያጠመቃችሁ ያላመኑትን አማኝ እያደረጋችሁ ኢአማኒ የሆኑትን አማኒ እያደረጋችሁ አስተምሩ፣ የራቀውን አቅርቡ፣ የተበተነውን ሰብስቡ ተብሎ አዋጅ እንዲያውጁ ሐዋርያትም የተሰጣቸው ለሁሉ እንዲዳረስ ለፍጥረት ሁሉ ተብሎ እስከ ጽንፈ ምድር እንዲሰበክ የተሰጠ የሐዋርያት ዋናው ተልኳቸው ይህ ስለነበረ ይህንን እነሱን ከመላኩ በፊት እሱ እንዴት አድርጎ በየቦታው ዙሮ መስበክ ስላለበት፣ አርአያ መሆን ስላለበት፣ ወንጌል እንዴት እንደሚሰበክ ነው። እንደው ወንጌልን ቃለ እግዚአብሔርን ብቻ ሳይሆን ያስተማራቸው ለሐዋርያት እንዴት እንደሚሰበክ፣ የት የት ቦታ እንደሚሰበክ፣ ለነማን እንደሚገባ፣ ለሁሉም ሰዎች እንደሚገባ፣ ሁሉም ሰው ደግሞ አንድ ቦታ እንደማይገኝና በባህር ዳር ያሉትን በታንኳ ላይ ሆኖ አሳ የሚያጠምዱትንም እንደዚህው፣ እንደገና ግብርና ላይ ያሉትን ደግሞ በዚያው በግብርና ቦታ ሂዶ፣ በአንጻሩ እንደገና ደግሞ በንግድ ቦታ ያሉትንም በንግድ ቦታ ላይ ሂዶ ያስተምር ነበረ። ሴቶች በሚበዙበት በዚያም ቦታ ሂዶ፣ ወንዶች በሚበዙበት በዚያ ቦታ፣ ወጣቶች ባሉበት፣ አዛውንት ባሉበትም ጭምር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን ወንጌል እንደዚህ አይነት ነገር በእንዲህ አይነት መንገድ ሰብኮታል ማለት ነው። ከዚህ ጋር አንዱ ደግሞ በእርሻ መካከል ሄደ ጌታችን ይላል። በምን መካከል? በመኸር ማለት ነው። እርሻ ታርሶ እህሉ በቅሎ ከአረገዘ በኋላ ይወልዳል። ከወለደ በኋላ ደግሞ ያፈራል። ያ ሲያፈራ እሸት ይባላል። ስለዚህ እህሉ አሽቶ ስለነበረ በዚህ ባሸተው እህል መካከል በእርሻው መካከል አልፎ በሚሄድበት ጊዜ ወሀለው አርዳኢሁ ምስሌሁ፣ ተማሪዎቹ ሐዋርያት ከጌታችን ጋር አብረው ነበሩ ይላል። ርህቦ ተራቡ ነው የሚለው። ተራቡ ወይም ተርበው ስለነበረ ወመሐዉ ሰዊተ ወሐሰዩ በእደዊሆሙ ወበልዑ፣ እሸት ቆረጡና በእጃቸው አሽተው እሸት በሉ ይላል። እየሰማችሁ ነው? ምን በሉ? እሸት ቆርጠው በሉ። በእርሻ መካከል እያለፉ ነው። ርቧቸዋል። ተርበው ስለነበረ የግድ ሲያልፉ እሸት ቆርጦ መብላት ስላለባቸው እሸት ቆርጠው አሽተው በሉ ይላል። በሚበሉበት ጊዜ ግን ሁልጊዜ የዘወትር ተቃዋሚ የሆኑ ለክርስቶስ አስተምሮ ሁልጊዜ የክርስቶስን ሞት የሚፈልጉ ፈሪሳውያን የሚባሉ ሰዎች አዩአቸው ይላል። እነኚህ ፈሪሳውያን ወደ እነሱ እየገሰገሱ መጡና ለምን ትበላላችሁ እሸት ቆርጣችሁ? ዛሬ ሰንበት ነው። በሰንበት እሸት ቆርጦ መብላት እንዴት ይቻላል? ብለው ተቃወሙ። እነሱም ብቻ አይደለም የተቃወሟቸው፣ ወደ ራሱ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ መጥተው ከሰሷቸው ይላል። ሲከሷቸው ምን አሉ መሰላችሁ? ትሬኢኑ ታያለህን? ዘንተ ነገረ፣ ይህን ነገር ታያለህን? ለምንት ይገብሩ አርዳኢከ ከመዝ በሰንበት ዘኢይደሉ ገቢረ፣ ማድረግ የማይገባውን ነገር ለምንድን ነው ተማሪዎችህ ይህንን ነገር የሚያደርጉት ዛሬ ብለው ሐዋርያትን ለክርስቶስ መጥተው ከሰሷቸው። ምክንያቱም የሚፈለገው ነገር አሁን ሐዋርያት ሳይሆን እሸት ቢበሉ ምን ችግር አለው ሲለን ያን ጊዜ በሰንበትን ሽሯል ብለን እሱን አሳልፈን ለሸንጎ እንሰጠዋለን ብለው ለመክሰስ ነው ዓላማቸው ማለት ነው። ግን መነሻ ያደርጉት ሐዋርያት እሸት ቆርጠው ለምን በሉ የሚል መነሻ ይዘው መጡ። ምክንያታችሁ ምንድን ነው ሲባል በሰንበት እሸት ቆርጦ መብላት ክልክል ነው አሉ። እየሰማችሁኝ ነው? ምን አሉ? በሰንበት ምን መብላት? እሸት መቁረጥ ክልክል ነው አሉ። አሁን ለሰንበት ተቆርቋሪ ሆነው አይደለም። በግልጽ ቋንቋ ስለ ሰንበት የተነገረ ብዙ ነገር አለ። ሰንበት መከበር ያለበት በምንድን ነው ከተባለ ትልልቅ የሆነ ከአቅም በላይ የሆነ ስራ ባለመስራት ማለት ነው።
በአንጻሩ እንደገና ደግሞ ይሄ መቆፈር ሊሆን ይችላል፣ የሚቆራረጥ ትልልቅ እንጨቶች፣ ዛፎችን መቁረጥ ሊሆን ይችላል። ሰውነትን የሚጎዳ ነገር፣ በእኛ ላይ ተጽዕኖ የሚፈጥሩ ነገሮችን፣ በጣም ሰውን ማድከም የሚችሉ ስራዎችን ሁሉ መስራት እንደሌለ ተነግሯል። እሸት ቆርጦ መብላት ግን ኃጢአት ሊሆን አይችልም ማለት ነው። ከዚያ በኋላ ቀጠለና ምን አላቸው? እሸት ቆርጠው በሉ ብላችሁ ነው ሰንበት ተሻረ ያላችሁት አላቸው። አዎ፣ እሸት ቆርጠው መብላት አይገባቸውም፣ ምክንያቱም ሰንበት ነው አሉ። እሱ መልስ የሰጣቸው ቀጥታ ዳዊትንና የኦሪት ካህናትን ነው የጠቀሰላቸው ማለት ነው። በመጽሐፈ ሳሙኤል ላይ ቀዳማዊ ላይ የተጠቀሰው ምን አለ? ኢያንበብክሙኑ ዘገብረ ዳዊት፣ ዳዊት እዚህ ቀደም የሰራውን በብሉይ ኪዳን አላነበባችሁምን? አመ ርኅበ በተራበ ጊዜ ወቦአ ውስተ ቤተ እግዚአብሔር ወለእለ ምስሌሁ፣ ከእሱ ጋር ካሉት ጋር ወደ እግዚአብሔር ቤት ገባና ወበልዐ ኅብስተ ቁርባን ዘኢይደልዎ ለበሊዕ ዘእንበለ ለካህናት ለባሕቲቶሙ፣ ካህናት ብቻ ሊበሉት የሚገባውን በራበው ጊዜ ዳዊት መቅደስ ገብቶ የካህናቱን ተመግቧል ይላል። ይህንን ለካህናት የሚገባውን ምግብ ከካህናት ተቀብሎ ዳዊት ተመግቧል። ያን ያደረገው በሰንበት ነው አለ። ግን ዳዊት ሰንበትን ሻረ ብላችሁ ዳዊትን አልወቀሳችሁትም። እየሰማችሁ ነው። ዳዊትን ምን አላላችሁትም? አልወቀሳችሁትም። በዚህ ሴቂላቅ በሚባል በረሃ ንጉሡ ሳኦል በሚያሳድደው ጊዜ በምድረ በዳ በአዶላም ዋሻ እያደረ በአውደ ኦርና ሲንከራተት በነበረበት ሰዓት ዳዊት ከዕለታት በአንድ ቀን የሚበላው አጥቶ 4 ቀን ተራበ ይላል መጽሐፍ መተርጉማን። 4 ቀን ሙሉ ምግብ ሳይበላ ዳዊት፣ ሳኦል ንጉሡ እያሳደደው ከማህበረሰብ እንዲገለል አድርጎት እንዳይቀላቀል ለምኖ እንኳን እንዳይበላ ከሰው ጋር እንዳይገናኝ ሰፈር እንዳይገባ አድርጎት ነበር። ያለው አማራጭ ከበረሃው ገስግሶ ሂዶ ወደ ቤተ መቅደስ ሂዶ ካህናቱን ስጡኝ የምበላው ብሎ በመቅደስ ውስጥ ለካህናት ብቻ የሚገባ መባ እሱን ተቀብሎ በላ። ያን ያደረገው በሰንበት ነው። ግን ዳዊት ሰንበት ሻረ አላላችሁም። ምን ነው የኔን ተማሪዎች ሐዋርያትን እሸት ቆርጠው በሉ ብላችሁ ከሰሳችኋቸው? በእውኑ ለሰንበት ተቆርቋሪ ከሆናችሁ ዳዊትን ለምን ሰንበትን ሻረ አላላችሁም? አያችሁ፣ እነኚህ የብሉይ ኪዳን እምነት ተከታዮች የሆኑ አይሁዶች በሙሉ በዳዊት ልክ የሚወዱት መሪ የላቸውም። ዳዊትን ከፍቅራቸው ብዛት የተነሳ ሲምሉ እንኳን ነው የሚለው እግዚአብሔር አምላካችንን ዳዊት ንጉሳችንን ይንሳን ብለው ነው የሚምሉ ሲምሉ ይላል መጽሐፍ። ምን ይላሉ? እስኪ በሉ፣ አይሰማም። እግዚአብሔር አምላካችንን ዳዊት ንጉሳችንን። አያችሁ፣ ሲምሉ እንኳን ከእግዚአብሔር አይለዩትም ከፍቅራቸው ብዛት የተነሳ። ስለዚህ ዳዊትን እንደዚያ ይወዱት ስለነበረ ዳዊትን ስለሚወዱት ሰንበትን ሻረ አላሉ። ሐዋርያትን ግን የእሱ ተማሪዎች ስለሆኑ ክርስቶስን የሚጠሉ የሚያሳድዱ ስለነበሩ እነዚህ ሰዎች ለምን እሸት ቆርጠው በሉ ኃጢአት ነው ብለው ሐዋርያትን ከሰሷቸው። ታዲያ ዳዊትን ለምን አልከሰሳችሁም አለና ጥያቄ ሲያቀርብላቸው መልስ አላገኙም። አሁንም ደግሞ ሌላ እዚያው ላይ ጠየቃቸው። አማን አማን እብለክሙ ኢትሌብዎኑ ዘሀሎ በውስተ ኦሪት፣ በኦሪት ያለውን አታስተውሉምን አለና በዘሌዋውያን ሕገ ኦሪት ላይ በዘሌዋውያን ላይ የተጻፈውን ከመ ካህናት ያረኩስዋ ለሰንበት በቤተ መቅደስ፣ የብሉይ ኪዳን ካህናት ከአሮን ጀምሮ የነበሩ ካህናት በዕለተ ሰንበትን በመቅደስ ይሽሯን ነበረ። እነኛ ግን ሻሩ አላላችሁም። እነኛን የኦሪቱን ካህናት ስለወደዳችኋቸው ሰንበትን ሻሩ አላላችሁም። እነኚህን ሐዋርያትን ግን ስለጠላችኋቸው ብቻ ሰንበትን ሻሩ ብላችሁ እሸት በሉ ብላችሁ ከሰሳችኋቸው ለምን የሚል ጥያቄ አቀረበ። የእነኛ ደግሞ በብሉይ ኪዳን የነበረው ሕግ ያው ይታወቃል። ካህናት በዕለተ ሰንበት ማለትም ቅዳሚት ሰንበት ነው። ሰንበት የሚባለው በብሉይ ኪዳን እሁድ የሚባል ሰንበት የለም። ቅዳሚት ሰንበት ነበር በዚያን ጊዜ የነበረው ማለት ነው። ይቺ ሰንበተ ክርስቲያን ናት በሐዲስ ኪዳን። ከዚያም በዘመነ ሊቃውንት ተወስና በቆስጠንጢኖስ 318ቱ ሊቃውንት ደንግገው ሰንበተ ክርስቲያን ተብላ በዓለም ላይ እንድትከበር የሆነችው አሁን ነው በሐዲስ ኪዳን። በብሉይ ኪዳን ግን ቅዳሚት ብቻ ነበረች ሰንበት። ማን ብቻ ነበረች? ክርስቶስም ሲከሰስባት የነበረችው ይቺ ሰንበት ናት። ስጋ ለብሶ ወደዚህ ምድር ከመጣ በኋላ በዚህ ምድር ላይ ሲኖር በሕገ ኦሪት ነው የኖረው። እንደ ኦሪቱ ሕግና ስርዓት ባህል በዓላቸውን ሁሉ እያከበረ በእነሱ ሕግ ነው ያደገው ክርስቶስ ራሱ ማለት ነው። ድንግል ማርያም በእነሱ ሕግ ነው ያደገችው። ግን በዚህ ሰዓት የአዲስ ኪዳኗ ሰንበት አልነበረችምና ሲከሰስበት የነበረችው ሰንበት ሰንበተ እሁድ አይደለችም፣ ቅዳሚት ሰንበት ናት ማለት ነው። ስለዚህ በዚያን በብሉይ ኪዳን ካህናቱ መስዋዕት ያቀርባሉ። ቅዳሜ ቅዳሜ በደብተራ ኦሪት በቅድስተ ቅዱሳኑ መስዋዕት ሲያቀርቡ በጉ ይታረዳል፣ ስጋው ይወራረዳል።
በውስጥ ያለው ንዋይ ውስጥ የሚባል አለ፣ የውስጥ ዕቃ ማለት ነው። ያ ማለት ለመስዋዕት የማይቀርበው የማይጠቅመው የበጉ አካል ያንን ውስጥ ያወጡና በቆዳው ጠቅልለው በቤተ መቅደሱ በውጭ በኩል በሰሜን በኩል ይቅበሩት ይላል የብሉይ ሕግ ማለት ነው። ስለዚህ መስዋዕቱን አርደው አጎራርደው በኦሪቱ ሕግ መሰረት ካህናቱ ራሱ መስዋዕት ወደ ቤተ እግዚአብሔር ከማቅረባቸው በፊት በደብተራ ኦሪት በቤተ መቅደሱ በሰሜን በኩል ምድር እየቆፈሩ ያንን በቆዳ ጠቅልለው ይቀብሩት ነበረ። መቼ ነው የሚሆነው? በቅዳሚት ሰንበት ማለት ነው። መስዋዕት ሲያቀርቡ እነኛ በዕለተ ሰንበት ቅዳሚት ሰንበትን ሲሽሯት በቤተ መቅደስ መቼም ጉድጓድ ሲማስ ይሄ ጢንጫው ግጫው ይነቀላል፣ ድንጋይ ይፈነቀላል፣ ብዙ ውጣ ውረድ ያለ። ስለዚህ ያን እየቆፈሩ ያን ሲያደርጉ ኃጢአት ነው ብላችሁ እነኛን አልከሰሳችኋቸውም። የብሉይ ኪዳን ካህናትን ስለወደዳችኋቸው እነሱም እንደ ጽድቅ ቆጠራችሁላቸው። እነኚህ ደግሞ ስለጠላችኋቸው እሸት ቆርጠው በሉ ብላችሁ በማይከሰስ ነገር ለምን ትከሷቸዋላችሁ? አለና ቀጥሎ ምን አለመሰላችሁ? ለሰንበት መቆርቆር ካለበት ማን ነው መቆርቆር ያለበት? ራሱ ነው አይደል የፈጠረው? ሰንበትን እረፉበትም ያለው ሰንበትንም የፈጠረው ራሱ ነው። ምን አለ? እስመ እግዚአ ውእቱ ወልደ እጓለ እመሕያው ለሰንበት፣ የሰንበት ጌታዋ የሰው ልጅ ነው አለ። እኔ ነኝ አለ። በሰንበት ምክንያት እሸት በሉ ብላችሁ ልትከሷቸው አይገባም። በብሉይ ኪዳን ያ ሁሉ ሲሆን ተሻረ አላላችሁም። አሁን ግን ሐዋርያት እሸት ቆርጠው ስለበሉ ሻሩ ብላችሁ ከሰሳችኋቸው። ይሄ ሊያስከስሳቸው አይገባም። ሰንበትሰ ተፈጥረት በይንተ ሰብእ ወአኮ ሰብእ በይንተ ሰንበት። በጣም የሚገርመው እዚህ ላይ ስለ ሰንበት ጉዳይ የማያዳግም መልስ የሰጠበት ምዕራፍ ነው ይሄ። አያችሁ፣ ሰንበት በሉ እስኪ እስኪ በሉ፣ ሰንበት ለሰው ተፈጠረ እንጂ ሰው ለሰንበት አልተፈጠረም። እስኪ በሉት እናንተ፣ ሰንበት ለማን ተፈጠረ? ለሰው ተፈጠረ እንጂ ሰው ለማን አልተፈጠረም? ለሰንበት አልተፈጠረም። ባጭሩ ሰንበት ከሰው አይበልጥም። ባጭሩ ማለት ነው። ሰንበት የተፈጠረው ለእኛ ነው፣ ልንጠቀምበት። ምን ልንጠቀምበት? መንፈሳዊ ስራ ልንሰራበት፣ ልንቀድስበት፣ ልናስቀድስበት፣ የቻሉ ደግሞ የበቁ ደግሞ ድውይ ሊፈውስበት፣ ለምጽ ሊያነጹበት፣ ዕውር ሊያበሩበት፣ ሙት ሊያስነሱበት እንደ አባቶቻችን ማለት ነው። ይህን ሊያደርጉበት ነው። ያን ያልቻለ ደግሞ የተጣላ ሊያስታርቅ፣ የተቀማ ሊያስክስ ሊያስመልስ፣ የተበደለ ሊያስክስ፣ ይህንን ልናደርግበት ነው ሰንበት የተፈጠረው። እሸት ቆርጦ መብላት ግን ኃጢአት አይደለም። በዚያው ላይ ምን ይላል? በተለይ በማቴዎስ 12 ላይ ጥሩ አድርጎ ገልጾታል። ይህንኑ ሐሳብ ማቴዎስም ላይ ስለምናገኘው ማለት ነው። በዚያ ላይ እናንተ መካከል እስኪ ልጠይቃችሁ አላቸው። አንድ ሰው በሬ ወይ ላሙ ወይም በጉ ወይም አህያ ሊሆን ይችላል። ከእናንተ መካከል እንስሳ ጉድጓድ ውስጥ በሰንበት ቢገባበት፣ እየሰማችሁ ነው። ከእናንተ መካከል አህያ ወይም በሬው ወይም ላሙ ወይም በግ ጉድጓድ ውስጥ በሰንበት ቢገባበት፣ ዛሬ ሰንበት ነውና በጉን ከጉድጓድ ያላወጣውም ብላችሁ ትተውታላችሁ ወይ የሚል ጥያቄ ያቀረበላቸው። ስትቆፍር ትውላለህ፣ በጉን ለማውጣት አህያ ለማውጣት ስትቆፍር ትውላለህ። ስለዚህ እሸት ቆርጦ መብላት ኃጢአት ሊሆን አይገባም የሚል ማያዳግም መልስ ስለ ሰንበት ሰጠና፣ እንዲሁም የሰንበት ፈጣሪ እኔ ነኝ፣ ተሻረ ብዬም ሐዋርያት ክስ ካስፈለጋቸውም ልወቅሳቸው ልከሳቸው የምገባው እኔ አምላካቸው እኔ መምህራቸው ነኝና እናንተ አይመለከታችሁም ብሎ መለሳቸው። እነዚህ ክፉ ሐሳብ ይዘው የመጡትን አንደኛ ስለ ሰንበት የማያዳግም መልስ የተሰጠበት አንቀጽ ነው። የመጀመሪያው አንቀጽ ነው። ሁለተኛው አንቀጽ ባጭሩ ባለፈውም ስላየነው አንድ እጁ የሰለለ ሰው ነበረ። እሱም ወደ በምኩራብ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ ይዘውት መጡና ይፈውሰዋል አይፈውሰውም የሚል ለክስ መጡ። አሁንም እነዚህ ሰዎች ማለት ነው ሰውየውን ያመጡት ሰውየው እንዲፈወስ ፈልገው አይደለም። በሰንበት የሚፈውስ ከሆነ ሰንበትን ሽሯል ብለን እንከሰዋለን ብለው ነው። ከዚያ በኋላ እነሱም ይዘውት መጡ። የታቀቡ ጸሐፍት፣ እነኚህ ጸሐፍት ፈሪሳውያን የሚባሉት በሰንበት ያድናል አያድንም፣ ይፈውሰዋል አይፈውሰውም ብለው ለመክሰስ ተዘጋጅተው መጡ ይላል። ወውእቱሰ የአምር ህሊናሆሙ፣ እሱ ግን አሳባቸውን ያውቃልና። ምናቸውን እንኳን ያሰብነውን ያላሰብነውን ምን ይላል? እንኳን አሁን እያሰብነው በልባችን ያለውን አይደለም ቀርቶ ገና አሁን ያላሰብነው ወደፊት ገና የሚመጣልንን ሐሳብ ማን ያውቃል? መድኃኔዓለም ያውቃል። ልባቸውም ያሰበውን ይህን ክፉ ነገር አወቀና እርሱም ያንን ምን አለው? ሰውየውን ተነስና በመካከላቸው ቁም አለው። ሰውየውን በመካከላቸው ቆመ። ወይቤሎሙ እግዚእ ኢየሱስ እስቲአለክሙ ዘይከውን በሰንበት ገቢረ ሰናይኑ ወሚመ ገቢረ እከይ። እስኪ አንድ ጥያቄ ልጠይቃቸው አላቸው። በሰንበት መልካም ነገር ማድረግ ነው ወይ ክፉ ነገር ማድረግ? ነፍስ ማዳን ነው ነፍስ መግደል ነው የተፈቀደ ብሎ ጠየቃቸው ይላል። አያችሁ ምን አላቸው? መልካም ነገር ማድረግ ነው ወይስ ክፉ ነገር ማድረግ በሰንበት? ለእነሱ ነው የጠየቃቸው ክርስቶስ። ጥሩ ነፍስ ማዳን ነው ወይስ ነፍስ መግደል ነው በሰንበት ጥሩ የሚል ጥያቄ ጠየቃቸው። እነሱ ግን በዚህ ውስጥ ምንም መልስ አልሰጡም። የሚመልሱ ሲያጡ አፋቸው ተዘጋና ጸጥ አሉ ይላል። እርሱም ምን አለ? እጁ የሰለለውን ሰው እርሱም ዳሰሰው፣ ተፈወሰ። እጁ አንዱ እጁ ነበርና የሰለለው እንደ ሁለተኛው እጁ ጤነኛ ሆነለት፣ ፈወሰ ይላል። ይህ የሆነው በሰንበት ነው። ስለዚህ በሰንበት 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 እያሉ ሰንበትን ምክንያት አድርገው ክስ ስለሚያቀርቡ ሁሉ የማያዳግም መልስ ሰጠ። ድውይ መፈወስ፣ ለምጽ ማንጻት፣ እውር ማምራት የሰንበት ቋሚ ስራ ነው ነው እያለ ያለው። አያቸው፣ የተጣላ ማስታረቅ፣ የራቀ ማቅረብ፣ ወንጌል መስበክ፣ ህዝብን ማስተማር፣ መቀደስ፣ ማቁረብ፣ መቁረብ፣ ንስሐ ማስገባት፣ ንስሐ መግባት፣ ይሄ የተሰጠ ስራ ስለሆነ ለዚህ ለመልካም ስራ ሁሉ እንቅፋት አትሁኑ ብሎ ጌታችን የማያዳግም መልስ በሰንበት መስጠቱን ይነግረናል። ከዚያ ቀጥሎ ያለው 12ቱ ሐዋርያት መመረጣቸውንና መሰየማቸውን ባለፈው ስላየነው እሱ እናልፈዋለን። ደግመን ስለሱ ጊዜ አንፈጅም። ሐዋርያት እንዴት እንደተመረጡ፣ ማን ቀድሞ እንደተመረጠ፣ በኋላ እንዴት እንደተመረጠ ምዕራፍ 5 ላይ ባለፈው አይተነዋል። ከዚያ ቀጥሎ ወረደ ምስሌሆሙ ወቆመ በገዳም። ከዚያ በኋላ ከነሱ ጋር ወረደና በገዳም ብዙ ሰዎች ባሉበት በዚያም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ማስተማር ጀመረ። ከሰማርያ፣ ከቀጰዶቅያ፣ ከእስያ፣ እንደገና ከይሁዳ፣ ከተለያየ ዓለም አካባቢ፣ ከተለያዩ ሀገሮች የተለያዩ ድውያን በሽተኞችን ይዘው ወደ ኢየሱስ ክርስቶስ ሰዎች ይዘው እንደመጡና ሁሉንም ሰዎች ፈወሳቸው ይላል። ምን አላቸው? ምን አላቸው? ፈወሳቸው። ይህን ይነግራል። ከዚያ ቀጥሎ ያለው ደግሞ የሚነግረን በማቴዎስ 5 ላይ ያለው ይሄ አንቀጸ ብፁዓን የሚባል ብፁዓን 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 እያለ ያስተማረው በተለይ ማቴዎስ 5 ላይ አንቀጸ ብፁዓን የሚባለው 9 ጊዜ ነው። ስንት ጊዜ ነው? ስንት ጊዜ? ብፁዓን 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 የሚለው ስትቆጥሩ 9 ጊዜ ነው። ዘጠኙን ስንመለከተው ደግሞ የአምስት ገበያ ሕዝብ ይከተለው ስለነበረ ሉቃስም በዚህ ምዕራፍ ላይ ጽፎታል። ብዙ ሰዎችን ባየ ጊዜ ወይም ብዙ ሕዝብን ባየ ጊዜ ወደ ተራራው ወጣ፣ በዚያም አፉን ከፍቶ አስተማራቸው፣ እንዲህም አላቸው ብፁዓን ብፁዓን ማለት ጀመረ። ብፁዓን የሚለውን ትምህርት ስንመለከተው የአምስት ገበያ ሕዝብ ማለት በጣም ብዙ ሕዝብ ማለት ነው። ቁጥር ስፍር የሌለው ከዚህ እስከዚህ ብሎ በቁጥር በአሃዝ የማይወሰን ሕዝብ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ይከተለው ነበር በመዋዕለ ሥጋዌው። የሚገርመው ግን ሕዝቡ የሁሉ ሕዝብ ግን ትክክለኛ አማኝ አልነበረም። በአብዛኛው እየሰማችሁኝ ነው። ትክክለኛ አማኝ አልነበረም። አንዳንዱ የሚከተለው ይሴኒ ላህዩ እምውሉደ እጓለ እመሕያው፣ ዳዊት በመዝሙር 44 ላይ ከሰው ልጆች ሁሉ ደምግባቱ የተዋበ ያማረ ነው ይለዋል ክርስቶስን፣ መድኃኒታችን ኢየሱስ ክርስቶስን። ስለዚህ ደምግባቱ ውብ ነው፣ ልዩ ነው ብለው ሰዎች ሲያወሩ ደምግባቱን ለማየት የሚመጡ ሰዎች ነበሩ። ለአምነውበት አምላክነቱን አምነውበት ሳይሆን ለዚህ ብቻ የሚመጡ ሰዎች የሚከተሉ ሰዎች ነበሩ። በአንጻሩ እንደገና ደግሞ እርቧቸው የሚበሉት ያጡ እሱ መና በምድረ በዳ እያበረከተ ያበላል። ለብዙ ሺህ ሕዝብ 2 ዓሣ 5 እንጀራ አድርጎ ማጥገብ ይችላል። ስለዚህ እያበዛ እየመገበ ነው ብዙ ሕዝብ የሚመግብ አለ ስላሏቸው ይህን ታምር ሰምተው እሱ የሚመግብ ከሆነ ከዚህ ለምን እንራባለን፣ ለምንስ እንደክማለን፣ ስራ እንሰራለን ብለው ሆዳቸውን አምልከው ደግሞ ለምግብ ብቻ የሚከተለው ብዙ ሕዝብ ነበረ ይላል። እና እንዲህ አይነት ሕዝብ ነበርና የተለያየ አመለካከት ያለው ሕዝብ ስለነበረ ይህን ሁሉ በብፁዓን አንቀጽ እየለየ እየለየ ያስተምራቸዋል። የሚገርማቸው ብፁዓን አንቀጽ ለምሳሌ በተቃራኒው ነው የሚተረጎመው ይህ ትርጉም። አሁን የሚያስታርቁ ምንድን ናቸው? የሚያስታርቁ ብፁዓን ናቸው አለና እነሱ የእግዚአብሔር ልጅ ይባላሉ። ለምሳሌ ነው የምነግራቸው። የሚያስታርቁ ብፁዓን ናቸው ብሎ ያስተማረበት ዋናው ዓላማው እዚያ መካከል ጧት ማታ ያለ ረፍት ክፋትና ተንኮል እየሰሩ ሰውን የሚያጣሉ ሰዎች ስለነበሩ ነው። ስለዚህ የሚያጣሉ ሳይሆኑ የሚያስታርቁ ምንድን ናቸው አለ? ብፁዓን ናቸው አለ። ስለ ጽድቅ የሚራቡ ብፁዓን ናቸው ይላል። ሌላው ደግሞ ስለ ጽድቅ የሚራቡ ማለት እኛ እሱን እየተከተል ለምን እንራባለን? እንጀራ ያበረክታል ብለው ነው እንጂ የመጣ ነው ለምን ትተናነንም እያሉ ውስጣቸው የሚሟገታቸው ለሆዳቸው ብቻ አስበው የመጡ ስለነበረ ስለ ጽድቅ የሚራቡ ምንድን ናቸው? ብፁዓን ናቸው አላቸው። እና ዘጠኙንም ስንመለከተው ዘጠኝ አይነት አመለካከት ያለው ሕዝብ ይከተለው ስለነበረ ከእንዲህ አይነት ሐሳብ አመለካከት ነፃ ወጥተው ሁሉም ማድረግ የሚችል ሁሉን የሚመግብ እግዚአብሔር እንደሆነ ለሆዳቸው ሳይሆን አምነውበት መከተል እንዳለባቸው፣ ለማጣላት ሳይሆን ለመታረቅና ለፍቅር ለሰላም መከተል እንዳለባቸው በዝርዝር የሚያስረዳው የመጽሐፍ ቅዱስ ክፍል ነው ማለት ነው። ከዚያ ይቀጥላል። ይቀጥልና ይላል ሌላው አንቀጽ ስለ ፍቅር ነው የሚናገረው። ፍቅርን እንዴት መፋቀር እንዴት ነው የሚለው ስለ መፋቀር፣ ሰውና ሰው መፋቀር ስንል ለምሳሌ አንድ ሰው ሕግ አዋቂ ሰው ነው መጣና ጌታችንን በማቴዎስ 22 ላይ ቁጥር 26 ጀምሮ የምናገኘው ነው። ምን አለው መሰላችሁ? ጌታ ሆይ ከሕግ ሁሉ ማን ይበልጣል ብሎ ጠየቀው። ምን ብሎ ጠየቀው? ብዙ ሕግ አለ። ስድስቱ ቃላተ ወንጌል ሕግ ናቸው በሐዲስ ኪዳን። በብሉይ ኪዳን 10 ሕግጋት አሉ ለሙሴ የተሰጠ 16 ሕግ በአጠቃላይ እንደው ይሄ አንኳር ዋና ዋና ሕግ የሚባለው ማለት ነው። በኦሪት ሕግ ብቻ ግን ንዑሳን አንቀጽ ሲዘረዘር ግን ከ660 በላይ ሕግጋት አሉ። ግን ዋናው መሰረቱ ግን 10 ናቸው፣ የታወቁ ናቸው። እነኛ 10ሩ ሕግጋት አሉና ይሄ ሰው መጣና ሕግጋት አሉ፣ የተሰጠ የተሰበከ ሕግ አለ ለመጽደቅ ቀጥታ ግን አንድ ሆኖ በጣም ሁሉን ሊወክል የሚችል በጣም ከሁሉ የሚበልጥ ሕግ ምንድን ነው ንገረኝ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስን እንደጠየቀው ነው። ያ የሕግ ምሁር ማለት ነው። ከዚያ ጌታችን ምን አለው መሰላችሁ? አፍቅሮ ለእግዚአብሔር አምላክከ በኩሉ ልብከ ወበኩሉ ሊናከ፣ በፍጹም ሐሳብህ በፍጹም ልብህ እግዚአብሔር አምላክህን ውደደው። እስኪ በሉ በፍጹም ልብህና በፍጹም ሐሳብህ እግዚአብሔር አምላክህን ውደደው። አያችሁ፣ ይህንን መጀመሪያ ይሄን አለው። ከሕግ የሚበልጠው ይሄ ነው አለው። ይሄ ሐሰተኛ ሰው ለክስ ነው የመጣውና ምን አለ መሰላችሁ? ይችንማ ከልጅነቴ ጀምሮ ስፈጽም ኖሬያለሁ፣ የዘወትር ስራዬ ናት። ሌላ ካለ ንገረኝ አለው ክርስቶስን። እንግዲያውስ እንደዚች አይነቷ ሁለተኛዋን ልንገርህ አለውና አፍቅር ቢጸከ ከመ ነፍስከ፣ ጓደኛን እንደራስህ አድርገህ ውደድ አለው። ምን አለው? ጓደኛህን እንደራስህ አድርገህ ምን በል ውደድ። ውደደው ሳይሆን እንደራስህ አድርገህ ነው። ራሳችንን ምን ያክል እንወደዋለን ነው። ራሳችን በምንወደው ልክ ሌላውን መውደድ ማለት ነው። ሲያዩት ቀላል ይመስላል፣ ግን በጣም ከባድ ነው። እና ስለዚህ እንደራስህ አድርገህ ውደድ ብሎ ሲነግረው ይችንም ከልጅነት ጀምሮ ፈጽሜያታለሁ አለው። እንግዲያውስ እንደዚያ ከሆነ እነኚህ ሁለቱን ሕግጋት ከፈጸምክ ሌላ ሕግ አያስፈልግም፣ ብሉይም ሐዲስም ሁሉም ሕግጋት ሁሉ መጻሕፍት በዚህ ተካተዋልና ፍጹም ነህ አለው። ግን ምንም የለውም ሰውየው። ምክንያቱም ጌታውን ሊፈትን ነው የመጣው። ጌታውን ሊፈትን ስለመጣ ልቡን ስለሚያውቅ እንደዚህ አይነት መልስ ሰጠ ማለት ነው። በዚህም ላይም ስለ ሕግ ሲነግረን በሐዲስ ኪዳን የተሻሻሉ ሕጎች አሉ። በብሉይ ኪዳን በጥፊ ሲመታ በጥፊ ምታው ነበር የሚለው ሕጉ። የሚወዱህን ውደድ፣ የሚጠሉህን ጥላ። በጥፊ የሚልን በጥፊ በለው፣ ዓይን ስለ ዓይን ጥርስ ስለ ጥርስ ነው የብሉይ ኪዳን ሕግ የነበረው በኦሪት። በሐዲስ ኪዳን ግን የተሻሻለ ሕግ የምንለው ቀኝህን ሲመታ ግራህን ምን በለው በጥፊ ሲል በጥፊ በለው የሚለውን ቀኝህን ሲመታ አለ አዲስ ኪዳን ምንን ስጠው? ግራህን ስጠው። ተሻሻለ ማለት ነው ሕጉ። ማቴዎስ 5ም ላይ ተጽፏል። የሉቃስም እዚሁ ምዕራፍ 6 ላይ ተጽፏል ማለት ነው። ቀኝህን ሲመታ ግራህን ስጠው አለ። እንደገናም ደግሞ በብሉይ ኪዳን የሚጠሏችሁን ጥሉ የሚወዳችሁን ውደዱ ይል ነበረ። እውነት እላችኋለሁ የሚጠሏችሁንማ ብትጠሉ የወደዷችሁን ብትወዱ ምን ዋጋ አለው? እኔ ግን እውነት እላችኋለሁ የሚጠሏችሁንም ጭምር ውደዱ ነው። የሚጠላህን ውደድ፣ የሚወድህን እንደምትወደው በዚያው ልክ ደግሞ የሚጠላችሁን የሚጠላህንም ምን በለው ውደደው ብሎ አጠቃላይ ፍቅረ ቢጽን በደንብ አድርጎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያስተማረበት አንቀጽ ነው ማለት ነው። ከዚያ ቀጥሎ ሌላው ደግሞ በማቴዎስ 7 ላይ የምናገኘው ቁጥር 1 ላይ በዚህ ላይም የተዘገበው ደግሞ እንዳይፈረድባችሁ አትፍረዱ የሚለው ሕግ ነው። በዚያው ላይ እስኪ በሉ እንዳይፈረድባችሁ አትፍረዱ፣ በሰፈራችሁበት ቁና ምን ይላል ይሰፈርላችኋል ወይም ይሰፈርባችኋል። ስለዚህ እንዳይፈረድባችሁ አትፍረዱ የሚለው ሕግ በጥቅሉ ስንመለከተው ፈራጅ ማን ብቻ ነው እያለ ነው። ማን ብቻ ነው?
እግዚአብሔር ብቻ ነው። እገሌ ኃጢአተኛ ነው፣ እገሊት ኃጢአተኛ ናት፣ እሱ እኛን አይመለከትም። ሰው የሚመለከተው ወንድሙ እህቱ ኃጢአት ስትሰራ፣ ኃጢአት ሲሰራ ማስተማር፣ መምከር፣ መንገድ ማሳየት ይቻላል። ግን አንተ ኃጢአተኛ ነህ፣ እከሌ ጻድቅ ነው፣ እገሌ ኃጥእ ነው፣ እሱ እኛን አይመለከትም። ፈራጅ ማን ብቻ ስለሆነ ነው። ስለ ራሳችን ንስሐ መግባት፣ ስለ ራሳችን ብቻ ራሳችን መመርመር፣ እንደገና ወንድማችን እህታችን ስህተት ላይ ሲወድቁ ካየን ደግሞ ይህንን እግዚአብሔር አይወደውም እህቴ ወንድሜ ብሎ መምከር ማስተማር ለእኛ የተሰጠን መብት ነው ይሄ። ከዚያ ውጭ ግን እከሌ ጻድቅ ነው፣ እከሌ ኃጥእ ነው፣ እከሌ ይጸድቃል፣ እከሌ ይኮነናል፣ የማን ድርሻ ነው እሱ? ስለዚህ እንዳይፈረድባችሁ ምን አትበሉ፣ አትፍረዱ ያለው ይሄን ነው። አቅማችን፣ ልካችን፣ መጠናችን እኛ ማስተማር፣ መምከር፣ መመካከር ብቻ ነው። ፍርድ መፍረድ ግን አንተ ኃጥእ ነህ ከኔ ራቅ፣ አንተ ጻድቅ ነህ ና ወደ እኔ፣ አንተ መንግስተ እግዚአብሔር ግባ፣ አንተ ደግሞ ገሃነመ እሳት ግባ፣ እሱ የማን ድርሻ ነው? የእግዚአብሔር ድርሻ ነው ማለት ነው። እኛ መመካከር ማስተማር የእኛ ድርሻ እሱ ነው ማለት ነው። ከዚያ ሌላው ስለ ፍሬ፣ በፍሬ መስሎ ያስተማረውን ትምህርት ነው። አልቦ ዕፅ ሠናይ ዘይፈሪ ፍሬ እኩየ፣ መልካም ዛፍ ክፉ ፍሬን አያፈራም ወይም የሚያፈራ የለም። መልካም ዛፍ ሆኖ ክፉ ፍሬ የሚያፈራ የለም። ክፉ ዛፍም ሆኖ ደግሞ መልካም ፍሬ ማፍራት አይችልም ወይም የሚያፈራ የለም ብሎ ይህንን በዝርዝር ካለ በኋላ መልካም ሰውም እንደዚያ መልካም ልብ ያለው ሰው ከአንደበቱ የሚመጣው መልካም ነው አለ። ክፉ በልቡ ክፉ የሆነ ሰው ደግሞ ከአንደበቱም ክፉ ነው የሚወጣው አለ። ስለዚህ በዛፍ መስሎ ክፉ ሰዎች በልባቸው ክፋት ያለባቸው ሰዎች ክፉ ነገር እንደሚወጣ እንደሚመነጭ ከነሱ ሰዎችን የሚያስቀይም፣ ሰዎችን የሚያማርር፣ ሰዎችን የሚያንገላታ፣ ሰዎችን የሚያስለቅስ፣ ሰዎችን የሚያደማ ክፉ ነገር ከክፉ ሰዎች ልብ እንደሚወጣ በዛፍ መስሎ ይህን ተናግሯል ማለት ነው። መልካም ደግሞ ሰዎች ደግሞ ልባቸው ቀና የሆነ ደግሞ ወንድሜ በርታ፣ እህቴ በርቺ ብሎ የሚያበረታቱ፣ የሚያስደስቱ፣ ሐሴትና ደስታን የሚሞላ መልካም ነገር ብቻ አንደበታቸው የሚወጣ ሰዎች ደግሞ መልካም ልብ ያላቸው ሰዎች እንደሆኑ በዛፍ መስሎ ሁለቱን ሰዎች፣ ሁለት አይነት ልብ ያላቸውን ሰዎች በሁለት አይነት ዛፍ መስሎ ማስተማሩን ይነግረንና ምክንያቱም አለም መልካም ልብ፣ መልካም ሐሳብ፣ መልካም ልብ ያለው ሰው ከአንደበቱ መልካም ነገር ይወጣል። ክፉ ልብ ያለው ሰው፣ በልቡ ክፉ የሚያስብ ደግሞ ከአንደበቱ ምን ይወጣል? ክፉ ነገር ይወጣል ብሎ በዛፍ መስሎ ማስተማሩን ይነግረናል። ከዚያ ወደ መጨረሻው እንምጣና መጨረሻ ላይ ሲመጣ ግን ከላይ በዝርዝር ያስተማራቸውን ትምህርቶች፣ በዝርዝር ያስተማራቸውን ትምህርቶች እስካሁን ያየነውን አንቀጽ ሲያስረው መጽሐፍ ቅዱስ በዚህ ምዕራፍ ላይ ሲያጠናቅቅ ምን ይላል? ከላይ በዝርዝር የነገረን አለ። ከምዕራፍ 6 ከቁጥር 1 ጀምሮ በዝርዝር ከነገረን በኋላ ወደ መጨረሻው ላይ ቁጥር 46 ጀምሮ እስከ መጨረሻው ያለውን ሲዘጋው ምን ይላል መሰላችሁ? ወኩሎኬ ሰሚዖ ቃልየ ዘይገብሮ። ከላይ በዝርዝር ያስተማረውን ትምህርት፣ ይህን ሁሉ ትምህርት ሰምቶ ልቡ ተመልሶለት ወደ መልካም ወደ ቀናነት ተመልሶ በተግባር ላይ የሚያውል ሰው ካለ ይመስል ብእሴ ጠቢበ ዘሐነጸ ቤቶ ዲበ ኰኵሕ፣ በጥልቅ መሰረት ላይ ቤቱን የሰራ ልባም ሰውን ይመስላል ይላል። ቃሌን ሰምቶ ስራ ላይ የሚያውለው፣ አያችሁ፣ ክፉ አትሁን ሲባል ክፉ ያልሆነ ሰው፣ መልካም ስራ ሲባል መልካም ለመስራት የሚተጋ ሰው፣ ከላይ የነበሩትን ብዙ ተቃውሞችን ዝም ብሎ የክፋት ሐሳብ ተንኮል ይዘው የመጡ የፈሪሳውያን፣ የሰዱቃውያን፣ የጸሐፍት፣ የረበናት የሚባሉ እነኚህ አይሁድ ሸንጎ፣ ስምንት ሸንጎ አለ። ለክፋት ብቻ ክርስቶስን የሚፈልጉት፣ አሳልፎ ለመስጠት፣ ለማሰቀል፣ በእሱ ላይ ፍርድ ለማስፈረድ፣ ከምድር ነገስታት በሁሉ ላይ የሚፈርደውን አምላክ እንዲፈረድበት እንቅልፍ የሌላቸው ለክፋት የሚተጉ ስለነበረ በዝርዝር ላይ ካስተማራቸው በኋላ ያስተማርኳቸውን ሁሉ ሰምታችሁ በቃሌን ወደ ተግባር ብትቀይሩት በጥልቅ መሰረት ላይ የተሰራ የልባም ሰው ቤትን ትመስላላችኋል። ያ እንግዲህ ሁለት አይነት ሰው አለ። ቤት ሲሰራ ሁለት አይነት ቤት፣ ሁለት አይነት ሰዎች አሉ። ሁለት አይነት ቤት ይሰራሉ። አንዳንዱ ልባም ሰው፣ ይሄ ልባም አስተዋይ ሰው ቤት ሲሰራ የይድረስ የይድረስ ቤት አይሰራም። እየሰማችሁ ነው? የይድረስ የይድረስ ምን አይሰራም? ቤት አይሰራም። ጥልቅ መሰረቱን በጥልቅ ይቆፍረውና በጥልቅ ከተቆፈረ በኋላ በጥልቅ መሰረት ላይ ቤቱን ይገነባዋል ማለት ነው። ለምን? የሚመጣ መከራ ስላለ በቤቱ ላይ መከራው እንዲቋቋም ማለት ነው። ሌላ አይደለም። ጥልቅ መሰረት የምንቆፍረው ነፋስ ይመጣል፣ ጎርፍ ይመጣል፣ ዝናብ ይዘንባል፣ ክረምት አለ፣ በጋ አለ፣ ይፈራረቃል። ያን ሁሉ የሚችል ቤት መሆን አለበት ብሎ አርቆ ልባም ሰው እንደዚያ ቤቱን በጥልቅ መሰረት ላይ ይሰራል። ያንን ቤት ሲገልጸው ምን አለ? ዘንሙ ዝናማት ዝናማት ዘነሙ፣ ወውሕዙ ወሓይዝ ጎርፎችም ጎረፉ፣ ነፍሑ ነፋሳት ነፋሳትም ነፈሱ፣ ወገፍዕዎ ለውእቱ ቤት ሁሉም ተባብረው ቤቱን ገፉት። ወኢወድቀ ውእቱ ቤት እስመ ተሣረረ ዲበ ኰኵሕ፣ በጥልቅ መሰረት ላይ ተሰርቷልና ቤቱ ግን ሊወድቅ አልቻለም ይላል። ሊወድቅ አልቻለም። ለምን? በምን ስለተሰራ? በጥልቅ መሰረት ላይ ስለተሰራ፣ ልባም ሰው ስለሰራው። ሁለተኛው ቤት ደግሞ ሲያስቀምጥ ምን አለ? ቃሌን ሰምቶ ግን ያስተማርኩትን ስራ ላይ የማያውል የማይተገብር ሰው ካለ፣ ሰምቶ ዝም ብሎ በአየር ላይ ፈሶ ብቻ ቃሉ የሚቀር ከሆነ፣ ወደ ተግባር የማይቀይር ሰው ካለ፣ ንስሐ ግባ ሲባል ንስሐ የማይገባ፣ ጹም ሲባል የማይጾም፣ ጸልይ ሲባል የማይጸልይ፣ ስገድ ሲባል የማይሰግድ፣ መጽውት ሲባል የማይመጸውት፣ ከዚህ ከመልካም ስራ ውጭ የሆነ ሰው፣ ሰነፍ ሰው እሱ ካለ ግን ይመስል ብእሴ አብደ ዘሐነጸ ቤቶ ዲበ ኆጻ፣ በአሸዋ ላይ ቤቱን የሰራ ሰነፍ ሰውን ይመስላል ይላል። ልባም ሰው በጥልቅ መሰረት ላይ ቤቱን ይሰራል። ሰነፍ ሰው ደግሞ በአሸዋ ላይ የይድረስ የይድረስ ቤት ነው ይሰራል። ነፋሳት ነፈሱ፣ ጎርፎችም ጎረፉ፣ ዝናማት ዘነሙ፣ ተባብረው ቤቱን ገፉት፣ ቤቱ ወደቀ። ያ ምክንያቱም እስመ ተሣረረ ዲበ ኆጻ፣ የተሰራው በምን ላይ ስለሆነ ነው? በአሸዋ ላይ ተሰርቷልና አለ። ስለዚህ የእግዚአብሔርን ቃልም ሰምቶ ወደ ተግባር የማይቀይር ሰው ካለ በአሸዋ ላይ የተሰራ ቤት ነው። ቃሉን ሰምቶ ተምሮ ግን ወደ ተግባር የሚቀይር ሰው ካለ በጥልቅ መሰረት ላይ የተሰራ ቤት ነው ብሎ በዝርዝር ይህንን ቃሉን ይዘጋዋል ማለት ነው። ይሄ ማሰሪያ የሚያደርገው ይህንን ነው። ከዚህ ላይ እኛ የምንመለከተው ጥልቅ መሰረት የተባለው ወልድ ዋህድ የሚለው ሃይማኖታችን ነው። እግዚአብሔር በአንድነት በሶስትነቱ ዓለም ሳይፈጠር ነበረ፣ አሁን አለ፣ ወደፊት ይኖራል ብሎ ማመን። አንድ ሲሆን ሶስት ነው፣ ሶስት ሲሆን አንድ ነው እግዚአብሔር ብሎ ማመን። በሁለተኛ ደረጃ ደግሞ የትምህርት ሃይማኖቱ ለእግዚአብሔር ወልድ ሁለት ልደት አለው ብሎ ማመን። የኦርቶዶክስ ተዋሕዶ እምነት ማለት ያ ነው። ስንት ልደት አለው? እግዚአብሔር ወልድ ስንት ልደት አለው? ሁለት ልደት አለው ብሎ ማመን ነው ተዋሕዶ። የክርስትና እምነት፣ የአዲስ ኪዳን እምነት እግዚአብሔር ወልድ ሁለት ልደት አለው ብሎ ማመን ነው። መጀመሪያ የማን ልጅ ነው ብለናል? ዓለም ሳይፈጠር የአብ የባህሪ ልጅ ነው። ድኅረ ዓለም ወደዚህ ምድር መጥቶ የማን ልጅ ነው ብለናል? ከማን ተወለደ? ከቅድስት ድንግል ማርያም ተወለደ ብሎ ማመን ነው። ያ ማለት ደግሞ ሲተረጎም ዓለም ሳይፈጠር ያለ አባት ያለ እናት የአብ የባህሪ ልጅ ነው። ለሰማያዊ ልደቱ የአብ ልጅ ነው ስንል እናት አላስፈለገችውም ማለት ነው። ያለ እናት የአብ የባህሪ ልጅ ነው። ድኅረ ዓለም ደግሞ ከድንግል ተወለደ ስንል አባት ሳያስፈልገው ያለ አባት ከድንግል ማርያም የተወለደ ወልደ አብ ወልደ ማርያም በተዋህዶ ከበረ ብለን የምናምነው እምነት ተዋህዶ እምነት ይባላል ማለት ነው። የአዲስ ኪዳን እምነት ይህንን ጥልቅ መሰረት የተባለው ይሄ ነው። ይህን አምኖ መኖር ማለት ነው። በዚህ ላይ ይህንን አምነው አውቀው ተረድተው ሃይማኖታቸውን የማይኖሩ ሰዎች ሃይማኖታችን ሳናውቅ የምንኖር ከሆነ በአሸዋ ላይ የተሰራን ቤት ነን። ሃይማኖታችን ግን አውቀነው ተረድተነው ብንጠየቅ መልስ እየሰጠን የምንኖር ከሆነ በጥልቅ መሰረት ላይ የተሰራ ቤት የተባለው ሃይማኖትን አውቆ ለተጠየቀው ጥያቄ መልስ የሚሰጥ እንጂ መናፍቅ ጥቅስ ሲጠቅስ የሚደነግጥ ክርስቲያን እሱ ባሸዋ ላይ የተሰራ ቤት ነው ማለት ነው። ዛሬ አሁን በየአዳራሹ የሚንከራተተው ትውልድ አሸዋ ላይ የተሰራ ቤት ሆኖ ስላደገ ነው። ቤተ ክርስቲያን እዚህ ደግሞ ታላቋ ቤተ ክርስቲያን የዚህ የጨለማው ዓለም መቅረዝ የሆነችው፣ ማይቶት መብራት የሆነችው፣ ኮከብ የሆነችው እዚች ቤተ ክርስቲያን ተተክለው ያሉት ደግሞ በጥልቅ መሰረት ላይ የተሰራ ቤት ምእመናን እነሱ ናቸው ማለት ነው። ይሄ በምሳሌያዊ እየተሰበከ ነው። አያችሁ፣ ያ ወልድ ዋህድ የሚለው እምነታችን ነው መሰረት የተባለው። በዚያ ላይ በደንብ አድርጎ ሃይማኖትን የሚያውቅ ሰው በጥልቅ መሰረት ላይ የተሰራ ቤት ነው። ነፋስ የተባሉ አጋንንት ናቸው። ነፋሳት ነፈሱ፣ አጋንንት ከቤቱ ከእግዚአብሔር ቤት ሊያወጡን ይፋጠናሉ። እንቅፋት ለመሆን ሃይማኖታችን እንድንክድ ይፋጠናሉ። ዝናብ፣ ጎርፍ የተባሉ መናፍቃን ናቸው። ጎርፍን ነፋስ ማዕበል እያስነሳ እንደሚያመጣው የአጋንንት ተላላኪ የሆኑ መናፍቃን ከቤተ ክርስቲያን ከሃይማኖታችን ሊያስወጡን ጥቅስ ይጠቅሳሉ። በያገኙት በየአዳራሹ፣ በየሰፈሩ፣ በየመንደሩ፣ በየጎዳናው ይከራከራሉ። ይህንን ሁሉ ማዕበልና ነፋስ ረግጦ መሄድ የሚችል ግን የተዋህዶ ልጅ በጥልቅ መሰረት የተሰራ ቤት ይባላል ማለት ነው። ስለዚህ በአሸዋ ላይ የተሰራ ሳይሆን በጥልቅ መሰረት ላይ የተሰራ ቤት ሆነን ሃይማኖታችን ጠብቀን ለጠየቁን ሁሉ መልስ ሰጥተን እንድንኖር አምላካችን እርሱ በቸርነቱ ይርዳን።
የእናታችን አማላጅነት የቅዱሳን አባቶቻችን ጸሎት አይለየን። ንስሐ ገብተን ሥጋ ወደሙን ተቀብለን መንግስቱን እንድንወርስ የአምላካችን የእግዚአብሔር ፈቃድ ይሁንልን። ይቆየን።